ሰላም ውድ የኛ ቤተሰብ ተመልካቾቻችን እንዴት አላችሁ? ሳምንታዊ የኛ ቤተሰብ ዝግጅታችን ተጀምሯል። በዛሬው ዝግጅታችን ደግሞ በክብር ዶክተር አበበች ጎበና ድርጅት ውስጥ እንገኛለን። እንግዲህ አበበች ጎበና የተወለዱት ጥቅምት 10 በ1928 ዓመተ ምህረት በኦሮሚያ ክልል ልዩ ስሙ ሸበል ተብሎ በሚጠራው ስፍራ ነበር። እንግዲህ አበበች ጎበና በ1973 ዓመተ ምህረት ግሸን ለንግስ በሄዱበት አጋጣሚ ነበረ እንግዲህ ያኔ ሰዎችን መርዳት ማገዝ የተጀመረው ማለት ነው። ምንም እንኳን እሳቸው በሕይወት ባይኖሩም በድርጅታቸው ውስጥ በርካታ ህጻናቶች እየተረዱ ይገኛሉ። ልጆቻቸው እዳዬ ብለው የሚጠሯቸው አበበች ጎበና ድርጅት ውስጥ ምን ምን ነገሮች ይሰራሉ፣ ምን ምን ነገሮች ይከናወናሉ የሚለውን እናስቃኛችኋለን ማለት ነው። እናንተም እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። እንዴት ኖት?
ሰላም እንደምን አለሽ?
ሰላም ነው ወይ? እንዴት ኖት? ደህና ኖት? ሰላም ኖት?
እንደምን አለሽ? እሸቱ ወራዶ እባላለሁ። የድርጅቱ executive director ነኝ፣ አበበች ጎበና Charity ማለት ነው። እና እንኳን ደህና መጣችሁ።
እንኳን ደህና ቆዩኝ። እንግዲህ እኛም ከልጆች ዓለም ቻናል ከኢቲቪ ነው የመጣነው። ለልጆች ለወላጆች በዶክተር አበበች ጎበና ድርጅት ውስጥ እሳቸው ምንም በህይወት ባይኖሩም እንግዲህ የእሳቸውን ፈለግ እያስቀጠላችሁ ትገኛላችሁ። በድርጅት ውስጥ ምን ምን ነገሮች ይከናወናሉ አሁን ላይ የሚለውን እንግዲህ ለወላጆችም ለልጆችም ልናስቃኝ ነው የመጣነው።
እንግዲህ በቅድሚያ ኢቲቪን ከልብ ላመሰግን እወዳለሁ። ምክንያቱም ብዙ ጊዜ አጋራችን ነው። የእሳቸውን legacy ለማስቀጠል የህዝብ ጆሮ እንዲደርስና ህዝብም እንዲያውቀው ትምህርት ቤት እንዲማሩበት እየገለጸ ነውና በጣም እናመሰግን እወዳለሁ። እንግዲህ ዛሬ እዚህ በመገኘታችሁ ብዙ ስራዎችን ማየት ትችላላችሁ፣ ህጻናትን ማየት ትችላላችሁ። ሰው መድቤላችኋለሁ። ይህን እንግዲህ ዘግባችሁ አሁንም ለህዝብ ጆሮ እንዲደርስ የእሳቸውን legacy ለማስቀጠል እንድንችል እገዛችሁ እንደማይለይን ተስፋ አደርጋለሁ።
ዞር ዞር እያልኩኝ እንዲህ በደንብ ጎበኛለሁ።
ይኸው ግቢ በጣም ሰፊ ነው፣ ስራም ብዙ ነው። ተመልከቱ፣ ለህዝብ አቅርቡልን።
እንኳን ደህና መጣችሁ። ካሳሁን በቃና እባላለሁ። የህዝብ ግንኙነት ባለሙያ ነኝ። መቀጠል እንችላለን።
ከዚህ ነው የምንጀምረው።
አዎ፣ እነኚህ የተለያዩ ቢሮዎች ናቸው። እነኚህ የልጆች ጉዳይ መምሪያ የዋናው የኃላፊዋ ቢሮ ነው። የህፃናቱ መኖሪያ ይሄ ነው። በህይወት እያሉ እሳቸውም እዚሁ ነበረ ከልጆቹ ጋር የሚኖሩት። ብዙ ጊዜ ለእሳቸው ጤንነትና ምቾት ሲባል አሁን ባሉት ዋና ዳይሬክተር አማካኝነት ሌላ ቦታ ላይ እንዲኖሩ ለማድረግ ሙከራ ቢደረግም በፍጹም ከልጆቹ ጋር አልለይም ብለው እና መኖሪያቸው ይሄ ነው።
ወደ የህፃናት መኖሪያ ግቢያቸው ውስጥ እየገባን እንገኛለን።
አሁን እየገባን ነው የምንገኘው። እንግዲህ የህፃናቱ የመኖሪያ ግቢ በአጠቃላይ ለህፃናቱ ምቹና ተስማሚ እንዲሆን ተደርጎ በእንክብካቤ የተያዘ ነው። እዚህ ጋር የምታዩቸው አትክልቶች በህፃናቱ እንክብካቤ የሚደረግላቸው አትክልቶች ናቸው። ልጆቹ ከመደበኛ ትምህርት ባሻገር እንደዚህ አይነት ሙያዎችንም አብሮ ከውስጣቸው እየዳበረ እንዲሄድ የማድረግ ጥረት ይደረጋል ማለት ነው።
ራሳቸው ህፃናቶቹ ማለት ነው።
አዎ፣ ህፃናቶች ይንከባከቡታል፣ ይሰሩታል። በጣም በሚገርም ሁኔታ ነው የሚሰሩት እና እዚህ ውስጥ ብዙ ነገሮች አሉ፣ ብዙ አትክልቶች አሉ። ቃሪያ፣ ሽንኩርት፣ እንደገና የምታዩት የቡና ዛፎች አሉ። ሌላው ጤና አዳም ምናምን የመሳሰሉ ቅመም ዘሮች ሁሉ አሉ እዚህ ውስጥ። በወዲያ በኩል ስንሄድ ደግሞ ካሮት፣ ሰላጣ የመሳሰሉት በህፃናቱ ይመረታል። አዎ፣ ብዙ ነገር አቮካዶ፣
እውነት ለጤና ጠቃሚ የሆኑ በዛውም እያወቋቸው
እውነት እያወቋቸው እውነት ነው። እዚህ ውስጥ እንግዲህ አንዱ እውነት ምንድን ነው፣ ስራም እየተማሩ ስለ አትክልቶችም በቂ ግንዛቤ እየኖራቸው የወደፊት ህይወታቸውን መስመር ለማስያዝ በሚረዳቸው መልኩ ጥረት እየተደረገ ነው። እንግዲህ ቅድም እንዳልኩሽ ነፍሳቸውን ይማረውና ክብር ዶክተር አበበች ጎበና የሚኖሩት እዚህ ነበረ። ይሄ መኖሪያቸው ይሄ ነው። እዛ ጋር ህጻናቶች ገና ተጥለው የተገኙ ህጻናቶች እዛ ውስጥ ነበር የሚኖሩ። ስለዚህ በዚህ ውስጥ በር አለ እና የህፃናቱ ድምፅ ሲሰሙ በቀጥታ እንቅልፍ የላቸውም። ከፍተው ገብተው ሞግዚቶቹን ምን ሆኖ ነው፣ ምን ሆና ነው ብለው ይጠይቃሉ። ስለዚህ ከልጆቹ ተነጥሎ የመቆየት እንትን ስለሌላቸው እንደዛ ያደርጋሉ። በአሁንም ሰዓት እንግዲህ ድርጅቱ እሳቸው በሕይወት ካለፉም በኋላ አቅም በፈቀደ መሰረት ይሄ የልጆቹ እንክብካቤና ልጆቹን የመከታተል ሁኔታ እንዲቀጥል ተደርጎ በጥሩ ሁኔታ እየተሰራ ነው። ዋናው ዓላማችን የእሳቸውን legacy ማስቀጠል አይደል? አዎ።
ምን ያህል ጊዜ ግን ሆነው አሁን እንግዲህ ከእሳቸው ከዶክተር አበበች ጎበና ከመሰረቱት ጀምሮ አሁን ድረስ?
አዎ፣ ይሄ እንግዲህ የተመሰረተው አጠቃላይ ድርጅቱ ታሪክም የተመሰረተው 1972 ዓመተ ምህረት ላይ ነው። ከዛ ጊዜ ጀምሮ ያለውን ዘመን ስንቆጥር አሁን ወደ 45ኛ ዓመቱ ማለት ነው። እሳቸው ልጆችን ማሳደግ ማለት ማብላትና ማልበስ ወይም ማጠጣት ብቻ አይደለም። ልጆችን ለማሳደግ በአካባቢያቸው ያሉ ነገሮች በሙሉ ለልጆች እድገት ምቹ እንዲሆኑ ማድረግ፣ ዙሪያቸው ያሉትን ችግሮች መቅረፍ ትልቅ ዋጋ እንዳለው ያውቃሉ። ከሴቶች ጋር በተያያዘ የህፃናትን ጉስቁልና ለመቀነስ የሴቶችን አቅም መገንባት ወሳኝነት እንዳለው ሁሉ የሚያረጋግጥና የሚታይ የሚዳሰስ ተጨባጭ ስራ የሰሩበት ነው። ድርጅቱም ያንን እንትን ተቀብሎ በአሁኑ ሰዓት እጅግ እንደውም በተጠናከረ ሁኔታ እየሰራና እያስቀጠለ ይገኛል።
አሁን ደግሞ ቀጣዩ ወዴት ነው?
ቀጣዩ ደግሞ የመመገቢያ ቤታቸውን አሳይሻለሁኝ። እቺ የመመገቢያ ክፍላቸው ናት። የመመገቢያ ክፍላቸው ናት። ጽድት ተደርጋ የመመገቢያ እቃቸውም እንዲሁ በጥሩ ሁኔታ እንደዚህ ተደርጎ ተይዞ ነው የሚታየው። እያንዳንዱ ኩባያ አለ። ጆጉም ውሃ ተሞልቶ በስርዓት ይቀርባል። ምግብ የሚመገቡት በፕሮግራም ነው። ይኸውና እዚህ ጋር ማየት ይቻላል። የታዳጊ ህፃናቱ ሳምንታዊ ምግብ ፕሮግራም እንደዚህ ነው። ለምሳሌ ቁርስ ሰኞ እንቁላል በዳቦ በሻይ ነው። እንጀራ በምስር ክክ ቀይ ወጥ፣ መክሰስ ብስኩት፣ እራት ላይ የአትክልት ሾርባ ከድፍን ምስር ጋርና ዳቦ።
ሁሌም ከሰኞ
ሁሌ ይሄ አመቱ በሙሉ የምግብ ፕሮግራም አለ። እንዲህ በዘፈቀደ ዝም ብለው አይደለም። ሁሉ ነገር በፕሮግራምና በህግ በስርዓት ተቀርጾ ነው እንትን የሚለው። እግረ መንገዳቸውንም ደግሞ እየተመገቡ እኛን ለዚህ ያበቁት እርስዎ ኖት እናታችን እያሉ እናታቸውን እንዲያስታውሱ ምስላቸውም እዚሁ ተሰቅሎ ይገኛል። ይሄ ነው። ሌላው እዚህ ጋር ደግሞ የምናገኘው ክፍል ይሄ የጥናት ክፍላቸው ነው። እንደ library ነው። እዚህ ጋር ያለው ተማሪ ይሄንን አይረብሸውም። እዚህ ጋር ያለው ተማሪ ይሄንን አይረብሸውም። እንደገና አጋዥ መጽሐፍቶች በእነኚህ shelf ኦች ውስጥ አሉ። እዚህ ጋር መጥተው ጸጥ ረጭ ብለው ጥናታቸውን በስርዓት ያካሂዳሉ። የሚፈልጉትን ስራ ይሰራሉ። እነኚህ በተመሳሳይ ሁኔታ የልጆቹ መኝታ ቤቶች ናቸው። ከዚህ ቀጥሎ የምናየው አንድ ሌላ ክፍል አለ። ይኸውም ልጆቹ የኮምፒውተር እውቀታቸው ከፍ እንዲል ኮምፒውተር የሚማሩበት ክፍል ነው። ብዙዎቹ በደንብ ራሳቸውን እንትን ብለው አጎብዘው በአሁን ሰዓት editing ስራዎችን ሁሉ የሚሰሩበት አይነት ደረጃ ላይ ደርሰዋል። ከዛ ጎን ለጎን ደግሞ የሙዚቃ ፍቅር ያላቸው ደግሞ አረፍ ሲሉ ደግሞ እዚህ አዎ፣ እና እዚህ ክራራቸውን ጊታር አለ፣ እሱን እንትን ይላሉ።
እንግዲህ ብዙ ነገሮችን እያየው እየተመለከትኩ ነው። እንግዲህ ከመመገቢያቸው ከመኝታቸውም ክፍል ቀጥሎ ደግሞ የማጥኛ ክፍላቸውንም አይቻለሁ። ብዙ ነገሮችን በተለይ ደግሞ ተሰጧቸውንም ደግሞ የሚያዳብሩበትም የገረመኝ ደግሞ editing ራሳቸው መስራታቸው።
አዎ፣ ቅድም መግቢያችን ላይ ነገርኩሽ። ልጆች በምግብና በመጠጥ ወይም በሚለበስ ነገር ብቻ አይደለም የሚገነቡት። እነኚህ ነገሮች በሙሉ ሊሟሉላቸው ይገባል። ስለዚህ ይሄ ተሟልቶ እንትን በሚልበት ሰዓት የተሟላ ሰብዕና ይዘው ይቀረጻሉ። ለዛ ነው።
አሁን ደግሞ እየገባን ያለ ነው ህጻናት ልጆች ይሰሙኛል። የት ነው?
ህጻናትን ትወጃለሽ?
እጅግ በጣም።
እዚህማ ህጻናቱ ጋር አንድ ስራ ሰጥሻለሁ። እሱን ሳትወጪ በፍጹም አትወጪም። የመራመድ ችግር አለ። አሁን እንኳን ጎበዝ ሆኗል፣ አድጓል። አሌክስ ይኸውና፣ አሌክስ ቁጭ ብሎ እየተጫወተ ነው። በጣም እንትን የሚል ነው። እዚህ በሰው ሰራሽ ይሄ ድጋፍ ሰጪ አካል በዛ ነው እንትን የሚለው። ግን ጎበዝ ልጅ ነው ብታዩ፣ ጎበዝ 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 ነው አሌክስዬ። እዚህ ጋር እንደምታዩ እነኚህ እንግዲህ KG ሌሎቹ ሄደዋል ትምህርት ቤት፣ እነኚህ ደግሞ ያልሄዱት ናቸው። እስቲ አጫውቻቸው ልጆች። እማማ መጣች፣ እማማ መጣች።
ይኸውልሽ እማማ መጣች።
ትፈልጋላችሁ?
አጫውቻቸው።
ትፈልጋላችሁ? ምን ላጫውታችሁ? እስቲ ስዕል ልሳልላችሁ። A for apple ልሳል፣ A for apple ላስተምር። A አ እስቲ ይችኛዋን አድምቋት። ጎበዝ የሆነ፣ ጎበዝ የሆነ እስቲ።
እጇን አወጣች ይቺ ጀግና ጎበዝ።
ጎበዝ ጎበዝ። ወዳችኋለሁ። እሺ እሺ በሉ። አንቴ ምን ሆናችሁ ነው? እንዴ ምንድን ነው? እሺ ውድድር ማለጋችሁ እንዴ? ቻው ቻው። እሺ እሺ።
ABCD ን እዚህ ይለያሉ። አዎ ትልልቆቹም እነኝህም ትምህርት ቤት ስለሆኑ ነው።
ምሳ ደርሷል።
ይሄ እያያችሁት ያለው ለልጆቹ እንግዲህ ምግብ የሚዘጋጅበት ነው።
ቅድም እዛ ያየነው ሜኑ አለ አይደለ?
አዎ፣ በሜኖ መሰረት እዚህ የሚዘጋጅ ነው። እንግዲህ ሶስት የእንጀራ ምጣድ አለ። ይሄኛው ደግሞ እንደዚህ ተለቅ ያሉ ድስቶችን የሚያስተናግድ ነው። እዚህ ጋርም ሌሎች ምድጃዎች አሉ። እቃዎች ሁሉ በጽዳት በስርዓት ተይዘው ያሉ ናቸው እና ከፍተኛ አገልግሎት የሚሰጥበት እንትን ነው። ይኸውልሽ የምግብ ፕሮግራሙ ያልኩሽ እዛ ያሳየውሽ እዚህ አለ። በዚህ መሰረት እያነበቡ በየቀኑ ምን ምን ለቁርስ፣ ለምሳ፣ ለራት ምን መዘጋጀት
በዛ መሰረት እንግዲህ kitchen የሚያዘጋጀው ባለሙያ በዛ መሰረት ነው የሚሰሩት።
አዎ እንደዛ። ይህ የእናታችን ቤት ነው። እናታችን ክቡር ዶክተር አበበች ጎበና እዚህ ውስጥ ነበረ እንግዶቻቸውን አልፎ አልፎ የሚቀበሉት፣ በተለይ የስራ ቀን ባልሆነ ጊዜ።
በጣም ነው የሚያምረው በእውነት ደስ ይላል።
አዎ ብዙም የተጋነነ አይደለም። በሁለተኛ ደረጃ እንግዲህ እዚህ ውስጥ ነው ከልጆች ያልለይም ብለው ዘመናቸውን በሙሉ እዚሁ ፈጅተው በመጨረሻ ለህልፈተ ሕይወት የበቁት። እዛ ጋር የምታዩቸው ምስሎች፣ ፎቶግራፎቻቸው በሙሉ እሳቸው ሆን ብለው ያስመጡ የደረደሩት ሳይሆን በሙያ ከአረብ ሀገር ተመላሽ የሆኑ ሴቶችን ከችግር የሚያላቅቅ የሙያ ስልጠና አለ። በዛ ሙያ ስልጠና የሚመረቁ ተማሪዎች ነው ለተደረገላቸው ውለታ ምላሽ ቢሆነን በማለት ፊርማቸውን በላዩ ላይ በማኖር እያሰሩ እዛ ጋም እዚህ ጋም የምታዩቸው በሙሉ እንደዚህ ነው። እያንዳንዱ ነገር እዚህ የምታዩት በሙሉ የተለያዩ ግለሰቦች፣ ድርጅቶች አምጥተው የሚሰጧቸው ስጦታዎች ናቸው እንጂ እሳቸው ሳሎኔን ላስውብ፣ ይሄ ሟላ፣ ይሄ ይጉደል፣ ይሄ የእሳቸው ጥያቄ አይደለም። የእሳቸው ጥያቄ ልጆቼ በጥሩ ሁኔታ ጥሩ እና ደህና ደረጃ ላይ ይድረሱልኝ የሚል ስለሆነ እሱንም እያሳኩ ነው ያለፉት። አሁን ይሄ ቤት እንደዚህ በዚህ ሁኔታ ምንም ሳይጓደል በነበረበት ሁኔታ እንዲቀጥል ያደረጉት፣ በተለይ ዋና ዳይሬክተሩ ትኩረት ሰጥተው እንዲቀጥል ያደረጉት ወዳጆቻቸው፣ የድርጅቱም ወዳጆች ከአሜሪካን፣ ከአውሮፓ፣ ከተለያዩ ሀገሮች ይመጣሉ። በሚመጡበት ሰዓት እዚህ አረፍ ብለው ወዳጅነታቸውን ገልጸው የሚሄዱበት መቆያ እንዲሆን በማሰብ ነው እና አገልግሎቱን አልተውም እሳቸው ቢያልፉም።
በጣም ነው ደስ የሚለው።
ይህ በሙሉ እንደምታየው አረንጓዴ ነው።
መልካም ነገር ጥሩ ነገር ያደረጉ ሰዎችን መቼም ከትውልድ ትውልድ የሚተላለፈው ስራቸው ሁሉ ነገር እና በተለይ ደግሞ የእሳቸው የነበሩበት መኖሪያ ቤት በእንደዚህ መልኩ ደግሞ መቀመጡ ለሕዝብ ክፍት መሆኑና መታየቱ ራሱ በጣም ትልቅ ነገር ነው። እኔ ደስ ነው ያለኝ በጣም ባየሁት ነገር።
እውነትሽን ነው። አካባቢ ማራኪ እንዲሆን ለማድረግ ተችሏል።
ቅመም ይሸተኛል።
ቅመም ይሸትሻል። ለምን መሰለሽ?
እንዴት ናችሁ?
የአበበች ጎበና ባልትና ማደራጃ ነው። የአበበች ጎበና ባልትና ማደራጃ መሰረቱ ሁለት ልጆች ይዘው ከግሸን ሲመጡ ቆሎ፣ ሽንኩርት እየሸጡ ሲሰሯት የነበረችው ልጆችን ለማሳደግ እሷ ናት። እያደገች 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 እዚህ ደረጃ ላይ ደረሰችው። በአሁን ሰዓት በከተማ ውስጥ ትልልቅ ሆቴሎችን ሸራተን ሆቴልን ጨምሮ ጊዮን ሆቴል፣ ዋቢ ሸበሌ የመሳሰሉት ሁሉ ከዚህ ነው የባልትና ውጤትና እንጀራ የሚወስዱት። አንድ ግለሰብም ደግሞ እንደዚሁ ከኢትዮጵያ ውጪ ወደ አውሮፓ ይወስዳሉ። እና እነኚህ ደግሞ እዚህ ያሉት ደግሞ በየጊዜው የተለያዩ የህብረተሰብ ክፍሎች እየመጡ ከዚህ የሚፈልጉትን ይወስዳሉ። እንጀራ ማዘዝ የሚፈልጉ እንጀራ አዘው ከዚህ አገልግሎት ያገኛሉ ማለት ነው።
ሙሉ የባልትና ውጤቶች እዚህ ይገኛሉ ማለት ነው።
አዎ፣ የእንጀራ መሸጫው ከግቢ ውጭ ወጥቶ ያለች ሱቅ ውስጥ አለች። እዛ ለህብረተሰቡ ይሸጣል። ግን እንደገና ደግሞ በሆቴሎች በጀርባ በኩል አለ። በስርዓት ይረከቡና ይወስዳሉ። ከሸራተንን ጨምሮ ብዬሻለሁ። በጣም ትልልቅ ሆቴሎች በሙሉ ይወስዳሉ። እንግዲህ እነኚህ ደግሞ የምታያቸው ሰራተኞች ስራውን በመልካም ሁኔታ እያሳለጡ ያሉ ናቸው እና ይሄ ነው።
ከሽታው ራሱ ያስታውቃል። እጅግ በጣም ንጹህና ደስ የሚል ሽታ ነው ያለውና በጣም
ሌላው እዚሁ አያይዤ የምገልጽልሽ እዚህ ክፍል ውስጥ ደግሞ የሹራብ ምርት አለ። ለትምህርት ቤቶችም የሹራብ አገልግሎት የዩኒፎርም አገልግሎት ይሰጣል። የግል ትምህርት ቤቶች ማለት ነው። በፊት ግን አሁን መንግስት ለተማሪዎች ያቀርባል። ያ ከመሆኑ በፊት በተለይ በስፋት ይሰራ ነበር። አሁንም ባለው ሁኔታ ባለው የገበያ መጠን እየተሰራ ለህብረተሰቡ አገልግሎት በመስጠት ላይ ይገኛል።
እጅግ በጣም አድርጌ ነው የማመሰግነው። ብዙ ነገሮችን አስጎብኝተኸኛል። ደስ ነው ያለኝ።
ድርጅቱ እጅግ በተጠናከረ ሁኔታ የበለጠ ስራውን እየሰራ የእሳቸውን ራዕይ ለማሳካት እየጣረ ያለ ድርጅት ነው። ስለዚህ እናንተም ይሄንን ለህዝብ ለማድረስ ከጎናችን ስለቆማችሁ እኔም ከልብ አመሰግናለሁ።
አመሰግናለሁ በጣም የነበረን ቆይታ እንግዲህ። እሺ። ተመልካቾቻችን እንግዲህ እየተከታተላችሁ ያላችሁት የኛ ቤተሰብ ዝግጅታችን ነው። አሁንም ዝግጅታችን አላለቀም፣ ይቀጥላል። እንግዲህ የተለያዩ ክፍሎችን ወደ እናንተ አስጎብኝተናል ማለት ነው። በመቀጠል ደግሞ በዚህ ድርጅት ውስጥ ዋና ኃላፊው ጋራ ምን አለ የሚለውን ነገር ደግሞ የተወሰነ ቆይታ የምናደርግ ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አሁንም አብራችሁን ቆዩ። በድጋሚ እጅግ አድርጌ ነው የማመሰግነው። እግዜር ያክብርልን።
ምንም አይደለ።
እስኪ እንግዲህ ድርጅቱ ከተመሰረተ ምን ያህል ጊዜ ሆነው፣ ምን ያህልስ ህጻናቶች ይገኛሉ የሚለውን እናንሳ።
አበበች ጎበና ድርጅት ወይም አበበች ጎበና ቻሪቲ የምንለው ከተመሰረተ 45ኛ ዓመቱን አገባዷል፣ ጨርሷል እና almost 46ኛው ነው አሁን የሚቀጥለው ዓመት። እና ይህ ድርጅት ምናልባትም በኢትዮጵያ ደረጃ በግለሰብ ከተመሰረቱት በጎ አድራጎት ድርጅቶች የመጀመሪያውና ግንባር ቀደም ነው። ከዛ በፊት ማንም ግለሰብ NGO አልመሰረተም፣ ወይም ደግሞ charity አልመሰረተም። ይሄ ድርጅት ብዙ ባለብዙ ዘርፍ ድርጅት ነው። ምናልባት አንድ NGO አንድ ፕሮግራም አንድ ዘርፍ ላይ አተኩሮ ሊሰራ ይችላል። ትምህርት ቤት ሊሰራ ይችላል። ህጻናት ላይ ብቻ ሊሰራ ይችላል። ጤና ላይ ብቻ ሊሰራ ይችላል። Community development ላይ ሊሰራ ይችላል። ይሄ ግን ሁሉንም አጠቃሎ ነው የሚሰራው። ግብርና ላይ ይሰራል። ህጻናት እንክብካቤ ላይ ይሰራል። ሴቶች አቅም ግንባታ ላይ ይሰራል። በደንብ በብዛት ወጣቶችን ጉልበት የማጎልበት ስራ ላይ ይሰራል። ጤና በሰፊው በጤና አቋቁሞ እቃ አሟልቶ ለመንግስት በማስረከብ፣ ትምህርትም እንደዚሁ ከ30 በላይ ትምህርት ቤቶችን መስርቶ ከኮሌጅ ደረጃ ድረስ አድርሶ ለመንግስት ያስረከበ ድርጅት ነው። እና ስለዚህ በቁጥር ብዙ data ባናገኝም almost ግን መጠነኛ ዳሰሳ እንደተሰራው ህጻናትን ብቻ ከ4,000 በላይ ህጻናትን ተቀብሎ እዚህ ያስተናግዷል። ከውጭ የረዳው ጋር ሲሆን ምናልባት ወደ 10 ሺዎች 15 ሺዎች ገደማ ሊደርስ ይችላሉ። ለምሳሌ ዛሬ 9 ዓመት አካባቢ አንድ በሰራነው ጥናት 1.5 ሚሊዮን ህዝብ ረድቷል።
ስሜ ሰላማዊት ዮሴፍ ይባላል። የቀድሞ የማህበሩ ታዳጊ ነኝ። አሁን ደግሞ በአበበች ጎበና ቻሪቲ የፋይናንስ ሰራተኛ ሆኜ በመስራት እገኛለሁ። እዳዬ በጸጋ የተባረኩ የእናቶች እናት ናቸው።
ዳዬ፣ እኛ ዳዬ ስንላቸው እዳዬ ነው የምትሉኝ ብለው ነው እሳቸው ደግሞ የሚተረጉሙልን። እዳዬ የደግነትና የእናትነት ምንጭ ብዬ ነው በገልጻቸው እና ከዛም በላይ ቃላት ቢኖር እና በገልጻቸው ደስ ይለኛል። ለእኔ የምዕት ዓመቱ የደግነት ጀግና ብዬ ነው የምገልጻቸው።
ብዙ ነገሮችን ያስተምረውናል በህይወት ዘመናችን ማለት ነው። እና ልጆችም እንግዲህ ከእሳቸው ብዙ ነገሮችን በጎነትን፣ ሰው ማገዝን፣ ሰው መርዳትን ይማራሉና በድርጅቱ ውስጥ ምን ምን ነገሮች እንደሚከናወኑ እንደሚሰሩ እስኪ ንገሩኝ።
እንደው አንድ ነገር ስለ ልጆች ስታነሺ አስታውሺ ነገር አለ። እኔ እሳቸው ጋር almost የእድሜን ያክል ነው አብረን የኖርነው። ሰራተኛ ሆኜ እዚህ ከጀመርኩ ወደ 30 ዓመት ገደማ ሆኖኛል። ያው የታላቅና ታናሽ ልጆች ነን። ድሮ 7 8 ዓመት እድሜ ያላቸው ዶክተር አበበች ማለት ነው ከቤተሰብ ቅቤ ይወስዱና ሹሩባ ልክ አንቺን እዚህ ሹሩባቸው ከጀርባ ቅቤ ያረጉና ይዞ ወጥቶ ውጪ ቅቤ ላጡ ህፃናት ይቀቡ ነበረ። ቅቤ ያጡ የድሃ ህፃናትን ይቀቡ ነበር እና በዚህ ሁኔታዎች ቤተሰብ ደረጃ ይወራል እና ከዛ ነው በጎ ስራው የተጀመረው። እና እንግዲህ አሁን በተለይ ስራውን ከጀመሩ ከሁለት ህፃን ጀምሮ ይሄን ያክል ሲመጣ አንድ ወቅት እቺ ሰው አበደች ወይ የሚል ሁኔታ ሁሉ ከቤተሰብ እና ዘመድ ትርጉም ተሰጥቶታል። ምክንያቱም ለምንድን ነው የሰው ልጅ የምትሰበስበው የሚል ነገር ነው። ሀብት የነበራትን ሀብት በሙሉ ትታ ወደ 14 ወፍጮ ነበራት። ትልቅ ኢንቨስትመንት ነበራት። በዛ ጊዜ investor አይባልም እንጂ ባለባት ነው የሚባለው። በዛ አይነት ሁኔታ ሁላ ሰው ሀብት የነበራት ነች። ለድሃ ስትል ነው ህፃናትን ላይ አተኩራ መስራት ጀመረች። ዞሮ ዞሮ ግን የህፃናት ችግር የሚነሳው የሚመነጨው ከህፃናት ከራሳቸው ሳይሆን ከኢኮኖሚ ችግር፣ ከእናቶች እናት ማጣት፣ በተለያዩ ምክንያቶች በሞት እናት ማጣት እና በድርቅ በጎርፍ በተለያዩ ሁኔታዎች ስለሆነ ከዛ ተነስቶ ከድህነት የሚመነጭ በመሆኑ ድህነትን ለመቀነስ ጥረት ስናደርግ የኖር ነው። እርሻ ላይ ትልቅ ስራ እየሰራን ነው ነበር። አሁን ግን ለመንግስት አስረክበናል። ምክንያቱም ወጪው እየበዛ ስለመጣና በዘመናዊ እንትን መታረስ ስላለበትና ትርፋማነትን ለማምጣት ስላልቻልን ግድብ ስራ ሰርተናል። ውሃ ግድብ ስራ፣ የመጠጥ ውሃዎች ማአት ጊዜ ሰርተናል። ትምህርት ቤት ሰርተናል። አሁንም እየሰራን ነው። ከሀረር ድሬዳዋ ጎርፍ ያጥለቀለቀ ጊዜ፣ ኦሞ ወደ ደቡብ ክልል ጉዳት የደረሰ ጊዜ፣ ከሰላሌ ፊቼ ረሃብ ባጠቃ ጊዜ የዛሬ 15 16 ዓመት በጣም እንትን በሰፊ የጠቃ ጊዜ ሁሉ ለህፃናትና ለእናቶች ደርሰን እገዛ አድርገናል። ለህብረተሰቡም እገዛ አድርገናል። ሰላሌ አንድ 15 ቀን ቆይቼ ነው እህል ሲታደል የነበረውና ህዝቡ ከተረዳ በኋላና ትንሽ ረሃቡ ከታገሰ በኋላ ምንድን ነው ብሎ የዘፈኑት "Yaa Abbabuu giiftii Waaqa jalaa nurraa fagaatin adaraa" አሉ። ምን ማለት ነው? Yaa Abbabuu giiftii Waaqa jalaa ወደ ሰማይ እንደ ሰማይ ከፍ ያልሽ እና አትራቅኝ እባክሽን፣ አትራቅኝ ሁሌም እባክሽን የሚል ዘፈን ልብ የሚነካ የሚያስለቅስና የሚያስቆጭ ዘፈን ሁሉ ተዘፍኗልና ስለዚህ እሳቸው ሁልጊዜ ትኩረታቸው አንድ ነጥብ ላይ ብቻ ሳይሆን ያንን የፈጠረ ችግር ለማጥፋትና ወደፊት ለማስራመድ ነው ሁሌ ጥረት የሚያደርጉትና በዛ አይነት ሁኔታ ነው የተጀመረው። ህጻናት ምግብ እጥረት የቀነጨሩ ህጻናትን እዚህ አምጥተን ከ community እዚህ ምግብ እንዲበሉ እያደረግን ነው። Home take ration እየወሰዱ ነው። እነዚህ ማለት ነው ህጻናቱ ከእድገት ጊዜያቸው ከ3 ዓመት በታች ባለው ጊዜ ከቀነጨሩ ወይም ምግብ እጥረት ከፈጠረባቸው ጥሩ ስብዕና ነው ያላቸው አይሆኑም። እሱን ችግሩን ለመቅረፍ እናትና ህጻናትን እንመግባለን እና በዚህ አይነት ሁኔታ አሁንም ቀጥሏል።
እሳቸው በህይወት ባይኖሩም እናንተ የእሳቸውን ፈለግ ተከትላችሁ የእሳቸውን እያስቀጠላችሁ ትገኛላችሁና እስኪ እንዴት ይገልጿቸዋል?
እኔ በጣም በአጭር ቃል መግለጽ አስቸጋሪ ነው። እዳዬ ነው የምንላቸው። አቡዬ፣ እዳዬ፣ እመብዙሃን፣ የሺዎች እናት፣ ይህ ሁሉ ስም የሳቸው ነው እና ብዙ ስም አላቸው። ቅን ልቦና ያላቸው፣ አርቆ አሳቢ፣ ባይማሩም አርቆ የሚያስቡ እና የህዝብ ወገንነት ያላቸው፣ ፈጣንና መወሰን የሚችሉ እናት ነበሩ። Really ለማድነቅ አይደለም። ይሄ ውጤት በቀላል አይመጣም።
ስለዚህ እሳቸው ቅን ናቸው፣ አርቆ አሳቢ ናቸው፣ ለውሳኔ ቅርብ የሆኑ መወሰን የሚችሉ እናት ነበሩ እና ስለዚህ ነፍሳቸውን እግዚአብሔር በገነት ያኑርልን ነው የምንለው። አርአያቸውን ተከትለን ምንም ችግር ሳይኖርብን እኛም legacy ያቸውን ለማስቀጠል ጥረት እያደረግን ያለ ነው።
የዳዬ ደግነት ከመሰጠት ጋር ከእግዚአብሔር ጋር የተቆራኘ ብዬ ነው እኔ የማስበው። ከቦታውም ስታስቢ አሁን ግሸን ሄደው ነው፣ ይሄ የርህራሄ ምንጭ ስለሆነ ነው። እንዴት ብዬ እንደዚህ የተጨነቀ ሕዝብ ትቼ እሄዳለሁ ብለው ነው። አንዷን እንኳን ልቅረፍ የኔ አቅም አንድ ነው ብለው ጀመሩ። ዳዬ እግዚአብሔር ሺ ያደረገላቸው ፈጣሪ ደግሞ አላማቸውን፣ ሀሳባቸውን፣ ውስጣቸውን ተረድቶ ይሄው ስማቸው ከመቃብር በላይ እንዲሆን ለሀገራችን ለሕዝባችን ሞገስ እንዲሆኑ አድርጎ ሾመልን ማለት ነው። ለእኔ ሹመቴ ናቸው። ዳዬ በጣም የሚለዩ ናቸው። ከእሳቸው የምንማረው ስላለን ስለሌለን አይደለም፣ መስጠትን መቀበልን ያለብን፣ ያለንን በማካፈል ለማህበረሰቡም ለልጆቻችንም አርአያ ብንሆን፣ ውስጣችንን ያለውን በጎነት ወደ ውጭ አውጥተን ለበጎ ተግባር ብናውለው የተሻለ ኢትዮጵያ የተሻለ ቤተሰብ ይኖረናል ብዬ አስባለሁ።
እንግዲህ አበበች ጎበና ዛሬ ላይ ባይኖሩም ከሳቸው ምን እንማራለን?
ቅንነትን፣ በጎነትን፣ ወሳኝነትን እና ለወገን መቆምን ነው መማር የምንችለው። አሁን አንድ መጽሐፎች ተጽፏል። ትምህርት ቤት በአዲስ አበባ ትምህርት ቤት ቢሮ ነው መሰለኝ አራተኛ ክፍል እና ዘጠነኛ ክፍል ስምንተኛ ክፍል የልጆች እንዲማሩበት በትምህርት ካሪኩለም ውስጥ ገብቶ ትምህርት እየተሰጠ ነው። እና ስለዚህ ወጣቶች በጎነትን ከዚህ መማር ይችላሉ። የውጭ በጎ ሄነሪ ዱናን፣ ስለ ሄነሪ ዱናን፣ ስለ ማዘር ቴሬዛ፣ ስለ ምናምን እናወራለን። ግን ከዛ ባልተናነሰ ስለ አበበች ጎበና ሊነገር ሊወደስ ልንከተለው የሚገባ ዓላማ ስለሆነ ወጣቱ ይህን ሊከተል ይገባል ብዬ እንትን አስባለሁ።
ድርጅቱም ህጻናት ላይ፣ ሴቶች ላይ፣ እናቶች ላይ እየሰራም ስለሚገኝ የእሳቸውንም ፈለግ ተከትሎ እያስቀጠላችሁ ስለምትገኙ፣ በተለይ ደግሞ አሁን ላይ ያለው ህጻናት በስነ ምግባር የታነጹ እንዲሆኑ፣ ሀገር ወዳድ እንዲሆኑ፣ ሰው አክባሪ፣ ጎረቤት አክባሪ አይነት ልቦና እንዲኖራቸው ምን ይላሉ? ምን ይመክራሉ?
እንግዲህ ይሄ በጣም ሰፊ ጽንሰ ሀሳብ ነው። ከሁሉም ህብረተሰብ፣ ከትምህርት ቤት፣ ከጎረቤት፣ ከቤተሰብ የሚጠየቅ ነው። እኔ የሚመክረው እንግዲህ ምንድን ነው፣ የእሳቸው አርአያነት በተለያዩ ሚዲያዎች ሊነገርና ህዝቡ ሊማርበት ይገባል። ጸሐፊዎች ቀርቦ እንዲጽፉና በድራማ መልክም እንዲሰሩና ለህዝብ እንዲያቀርቡ እንዲማሩበት ያስፈልጋል። በእርግጥ አንዳንድ ብቅ ብቅ ያሉ ሁኔታዎች አሉ። አሁን ባዮግራፋቸው እየተሰራ ነው፣ ፊልሞች እየተቀረጹ ናቸው። እነዚህ ነገሮች መበርከትና አርአያነቱ አስተማሪነቱ መቀጠል አለበት።
ወላጆች ደግሞ በየድርጅቱ እየሄዱ ልጆች የመረዳዳት ባህልን እንዲያዳብሩ ምን የሚመክሩን ነገር አለ? ምን ይሉናል?
ጥሩ ሀሳብ ነው ያነሳሽው። አሁን እኛም አንዳንድ ጥያቄዎች እየቀረቡ ነው። አሁን ወላጆች የልደት ቀናቸው ልጆች ሲያከብሩ እዚህ መጥቶ ማክበር ጀምሯል። እኛ ደግሞ ለዚህ facility አሟልተናል። በተለይ ምግብ እዚህ እንዲዘጋጅ እናደርጋለን። ከልጆቻቸው ጋር enjoy እንዲያደርጉ እናደርጋለን። ለምንድን ነው ዶክተር አበበች ስማቸው የተጠራው? ለምንድን ነው አበበች ዶክተር የሆኑት? ሳይማሩ ግን የክብር ዶክተሬት ያገኙት ለምንድን ነው? ዶክተር አንድ ዶክተሬት ብቻ አይደለም። ከተለይ ከአዲስ አበባ ዩኒቨርሲቲ ሜዳሊያ አግኝቷል፣ ሰርቲፊኬት አግኝተዋል። ከጅማ ዩኒቨርሲቲ ዶክተሬት ማዕረግ አግኝተዋል። ከዓለም በተለያየ ከ200 በላይ ሽልማት አግኝተዋል። ለምንድን ነው ያገኙት? እዚህ አለ ማዕከል አለን፣ መረጃ ማዕከል አለን። መጥተው እንዲጎበኙ ወላጆች ልጆቻቸውን እንደ መዝናኛም እንደ ማስተማሪያም እንደ እናትና አባት አርአያ ሊከተሉ የሚገባው ሁኔታዎች መጥቶ ቢያዩ፣ የልደት ቀናቻቸው ልጆቻቸውን መጥቶ እዚህ ቢያከብሩ ከልጆች ጋር ትልቅ የሚማሩበት መድረክ ይመስለኛል። እና ይህንን ነው ሀሳብ የሚሰጠው።
ከፍተኛ የፍቅርና የመርዳት የማደግ የማሳደግ ስሜት ስላላቸው ፈጣሪም እሳቸውም ውስጣቸው ተጎብኝቶ እዚህ ደርሷል። የሺዎች እናት ሆነዋል። በጣም ብዙ ሕዝብ ነው የተረዳው። ትልቅ ዋጋ ለሀገሪቷ የሰሩ ትልቅ እናት ናቸው። ይህንን ደግሞ በታሪክ ብቻ ሳይሆን ድርጅቱን እየመጡ እየጎበኙ ያሉትንም ልጆች እያዩ የጎደለ ምንድን ነው ብለን በአቅማችን ሀሳብ እንኳን ትልቅ እንትን አለው እና በሀሳብም ቢሆን መጥተው እየጎበኙ እየረዱ እያሳዩ ወላጆች ልጆቻቸውን ቢያሳድጉ መልካም ነው።
ለኢትዮጵያ ሕዝብ ትልቅ አክብሮት አለን። ከእሳቸው ጋርም ሆነን ትልቅ አክብሮት አለን። በዚህ ዓመት የድርጅቱን 45ኛ በዓል ጥቅምት ወር ውስጥ አክብረናል። እሳቸውን ደግሞ ወደ 83ኛ ዓመታቸውን የትውልድ ዓመታቸው ጥቅምት ውስጥ ነው። ሁለቱንም አጣምረን አክብረናል። በዚህ ላይ ቴሌ ጥቅምትን ለአበበች ጎበና በሚል ፕሮግራም አዘጋጅተው በዚህ ተሳትፎ በብዙ መቶ ሺዎች የሚቆጠሩ ኢትዮጵያ ሕዝብና ከኢትዮጵያ ውጭ ያሉ ተሳታፊ ከ70 80 ሀገር በላይ ተሳትፏል። ማለትም respond አድርጓል። ሁሉም ማለት ይቻላል 100% 100% ስለ ድርጅቱ በጎ ስም፣ በጎ አድናቆትን ነው የገለጹልን። ስለዚህ አሁን ምንድን ነው፣ ይሄን እኛን የበለጠውን እንኮራ እንድንበረታ አድርጎናልና ይሄንን በራሳችሁ ጥሩ አስተያየት የሰጣችሁ፣ ገንዘብም ድጋፍ አድርጋችሁልን ከልብ ላመሰግን እወዳለሁ ወገኖቼ። አሁንም ቢሆን ከጎናችን ቆማችሁ የእሳቸውን legacy ለማስቀጠል እንድንችል እንድትረዱን፣ በገንዘብም በእውቀትም እንድትረዱን አደራ ብዬ ጠይቃለሁ። እኛ በበጎ አድራጎት ዘርፍ በቴሌብር account ከፍተናል። በዛ ገብቶ መርዳት ይቻላልና ይህን መልእክቴን ለህዝብ አድርሽልን። አመሰግናለሁ።
እጅግ አድርጌ ነው የማመሰግነው ለነበረን ቆይታ። እግዜር ያክብርልን፣ እድሜ ጤና ይስጦት፣ በርቱልን።
እናንተም እደጉ ተመንደጉ እላለሁ።
እሺ። ውድ ተመልካቾቻችን፣ እንግዲህ የነበረን ቆይታ የተከታተላችሁትን ይመስል ነበር። በዶክተር አበበች ጎበና ድርጅት ውስጥ በመገኘት የተለያዩ ነገሮችን አስቀኝተናችኋል። ጥሩ ቆይታም አድርገናል። ልጆቻችንን ስናሳድግ በተለይ ትልቁ ነገር ደግሞ ስነ ምግባር ነው። በስነ ምግባር አንጸን እንደዚህ አይነት ድርጅቶችን እንዲጎበኙ፣ አራያ የሚሆኗቸውን ሰዎችን ታሪካቸውን ብንነግራቸው እንላለን። የዛሬ ዝግጅታችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ዝግጅት እስከምንገናኝ ሰላም።